بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ ዩቱብ ቻናል ተከታታዮች፣ السلام عليكم ورحمة الله وبركاته። ዛሬም በአላህ ፈቃድ በአዲስ ክፍል በአዲስ ትምህርት ተገናኝተናል። እንደምትከታተሉት ተስፋ አደርጋለሁ። እየገባችሁ እንደሆነም ተስፋ አደርጋለሁ። ምናልባት ያልገባችሁ ነገር፣ እስከዛሬ እየተማራችሁ ያልገባችሁ ነገር ካለ comment ላይ አሳውቁኝና እስከተቻለ ድረስ፣ አላህ እስከፈቀደ ድረስ ያንን ነገር ግልጽ ለማድረግ እሞክራለሁ። ወደ ዛሬ ትምህርታችን ከማግባታችን በፊት ዛሬ አዲስ የምነግራችሁ ነገር አለ። ነገ ቅዳሜ ቅዳሜ ማታ ከዒሻ በኋላ live ለመግባት ሀሳቡ ስላለኝ እዛ ላይ የምትጠብቁን ሰዎች comment ላይ እንድታሳውቁኝ፣ እንከታተላለን የምትሉ ከሆነ comment ላይ አሳውቁኝና ኢንሻአላህ ወደ live እገባለሁ ማለት ነው። ወደ ዛሬ ትምህርታችን ከመግባታችን በፊት እስከ ዛሬ ስንማር የነበረው አናባቢ የቁርአን ወይም ደግሞ የፊደላቶችን ማናበቢያ ነስባ፣ ከስራ ወይም ደግሞ ፈትሓ፣ ከስራ፣ ደማ፣ ፈትሐተይን፣ ከስረተይን፣ ደመተይን እነዚህ ስድስቶችን አይተናል። ዛሬም ኢንሻአላህ አንድን ሸዳ የሚባል አንድ አናባቢ ዛሬ አይተን በዛሬ ክፍላችን እንጨርሳለን ማለት ነው። ኢንሻአላህ ዛሬ የምናየው ሸዳ ይሆናል። ሸዳ ማለት ምን ማለት ነው? ሸዳ የሚባለው አንድን ፊደል የሚያጠብቅ ማለት ነው። ያንን ፊደል ድምፁን የሚያጠብቅ ማለት ነው። ያንን ፊደል ስናነብ ያንን ነገር ካገኘንበት ያ ፊደል ድምፁ እንደሚጠብቅ እናውቃለን ማለት ነው። ሸዳ ይባላል። ርዕሱን እዚህ ጋር ልጻፍላችሁ። ሸዳ ወይም ደግሞ በአማርኛው ሸዳ ብለን እንጽፋለን እዚህ ጋር። እሺ፣ ሸዳ የምንለው ምን አይነት ቅርጽ አለው? ምን አይነት ድምፅ፣ እንዴት ፊደላቶችን ያጠብቃል? አጥብቀን እንዴት ድምፆችን እናነባለን የሚለውን ኢንሻአላህ አብረን የምናይ ይሆናል። ሸዳ ቅርጹን ስናየው ሁሌም ቁርአን ከፍታችሁ ማንኛውም ቦታ ብትሄዱ ታገኙታላችሁ። ከላይ በኩል የዚህ ምስል ይዛ ትቀመጥና ትጻፋለች። ከፊደሉ ከላይ በኩል ነው የሚጻፈው ሁሌም ማለት ነው። ይሄ ፊደል ከሆነ ከላይ በኩል ነው እንደዚህ የሚጻፈው እና ብቻውን አይጻፍም። ወይ ነስባ ጋር ነው የሚጻፈው፣ ወይ ደግሞ እንደዚህ ከስራ ጋር ነው የሚጻፈው። ፈትሓ ነው ይሄ። እሺ፣ ወይ ደግሞ ደማ ጋር፣ ወይ ፈትሐተይን ጋር፣ ወይ ከስረተይን፣ ወይ ደመተይን ጋር፣ ደመተይን። እንደገና ሌሎችም አሉ። ለዛሬ ኢንሻአላህ አንዱን ከነስባ ጋር እንዴት እንደሚጻፍ፣ ተጽፎ ደግሞ ምን አይነት ድምፅ እንደሚሰጠን፣ ከነስባ ጋር ወይም ደግሞ ከፈትሓ ጋር፣ ሸዳ ከፈትሓ ጋር ሲጻፍ ምን አይነት ድምፅ ይሰጠናል? ከፊደላት ከላይ እንደዚህ ከተጻፈ ምን አይነት ድምፅ ይሰጠናል? እንዴት ይነበባል? የሚለውን ኢንሻአላህ አብረን የምናየው ይሆናል ማለት ነው። በነገራችን ላይ ይሄ ምን ብያችኋለሁ? እቺ ለብቻዋ ሸዳ ትባላለች። እቺ ደግሞ ፈትሓ ናት። አንድ ላይ ሸደ ፈትሓ ብለን እናነባለን። ሸደ ፈትሓ፣ ሸደ ፈትሓ ብለን እናነባለን። እንዳትረሱ፣ ሸደ ፈትሓ። ይህ ነገር እንደ መሰረት ነው። መሰረታዊ ስለሆነ ይህንን ያላወቀ ሰው ማንኛውም ሰው ቁርአንን ሊያነብ አይችልም፣ ወይም ደግሞ ለማንበብ አይገራለትም። ስለዚህ እነዚህ አይነት ነገሮችን በጣም መያዝ አለባችሁ። ሁሌም ደጋግማችሁ ይዛችሁ አለመርሳት መቻል አለባችሁ። ይሄ ሸዳ ይባላል። ለብቻው ሸዳ ወደ ማለት ማጥበቂያ ወይም ደግሞ አጥባቂ የሆነ ማለት ነው። የሚያጠብቅ ድምፅ ማጥበቂያ ማለት ነው። እሺ፣ ይህ ደግሞ ምን ይባላል? እዚህ ጋር ይሄንን አሳልፈናል ከዚህ በፊት። ፈትሓ እንደሆነ፣ አንድ ከሆነች፣ ነጠላ ከሆነች ፈትሓ፣ ደግሞ ድርብ ከሆነ ፈትሐተይን እንደሆነ አሳልፈናል። ከፈትሓ ጋር ምን አይነት ድምፅ እንደሚያወጣ ወይም ደግሞ ድምፆችን እንዴት እንደሚያጠብቅና እንዴት እንደሚነበብ ኢንሻአላህ አብረን የምናይ ይሆናል በዛሬ ትምህርታችን። የዛሬ ትምህርታችን ሸደ ፈትሓ ነው ማለት ነው። ኢንሻአላህ በቀጣዩ ላይ ደግሞ ሸደ ከስራ፣ ሸደ ደማ እንደዛ እናያለን በተከታታይ ማለት ነው። ሸደ ነስባ፣ ሸደ ፈትሓ የምንለው እስኪ በፊደላት ላይ እንዴት እንደሚነበብና በቃላቶች ውስጥ እንዴት እንደሚነበብ ለይተን ለማወቅ ያክል እንደዛ እናያለን ማለት ነው። ሸደ ፈትሓ የምንለው ለምሳሌ አሊፍን እንጠቀም። አሊፍ ፈትሓን እንጠቀምና አ የምትለውን እንጠቀም ሁሌ። ባ ሸደ ፈትሓ፣ ይኸው ባ ሸደ ፈትሓ አንድ ላይ ነው የምናነበው ይሄንን። አሊፍ ነስባ ስትሆን ወይም ደግሞ አሊፍ ፈትሓ ስትሆን፣ በነገራችን ላይ ነስባና ፈትሓ አንድ ነው።
Comment ላይ አንድ ሰው ጠይቆኛል። ነስባና ፈትሓ ምንድን ነው ልዩነቱ ብሎኝ ነበር። ነስባ የምንለውና ፈትሕ የምንለው አንድ ነው። አሊፍ ፈትሓ አ ብንለውም አሊፍ ነስባ አ ብንለውም አንድ ነው ማለት ነው። አሊፍ ፈትሓ ስትሆን እንዴት ነው የምናነባው? አ ብለን ጨርሰናል ከዚህ በፊት፣ አ የሚል ድምፅ ይሰጠናል። ባ፣ እሺ፣ እዚህ ጋር ነው የዛሬ ትምህርታችን። እንግዲህ ባ ሸዳ አለው። ከሸዳ በላይ ደግሞ ፈትሓ ወይም ደግሞ ነስባን አለው። ፈትሓን ከላይ ካለው ባ ሸደ ፈትሓ ባ፣ ይህንን አባ አባ የሚል ድምፅ ይሰጠናል ማለት ነው። ለምንድን ነው? ለምሳሌ ይሄ ባይኖር፣ ይሄ ሸዳ ወይም ደግሞ ማጥበቂያዋ፣ የድምፅ ማጥበቂያዋ ባይኖር ይላላል ይሄ ነገር። አሊፍ ፈትሓ ሲሆን አ እንላለን። ባ ፈትሓ ሲሆን ባ፣ አባ አባ የሚል ድምፅ ይሰጠናል። ግን ደግሞ ሸዳ ስንጨምርበት እዚህ ጋር አባ አባ ብለን እቺን ባ ጠበቅ እንድናደርጋት ያደርገናል ማለት ነው። ስለዚህ ሁሌም ሸዳ ከነስባ ጋር ሲጻፍ፣ ከፈትሓ ጋር ሲጻፍ የዚህን አይነት ድምፅ ይሰጠናል ማለት ነው። አባ እንላለን። እሺ፣ ከታ ጋር እንዴት እንደሚነበብ እስኪ እንየው። ይኸው አሊፍ ፈትሓ ስትሆን አ አ የሚል ድምፅ ይሰጠናል። ታ ሸደ ፈትሓ ሲሆን ደግሞ አታ ታ የሚል ድምፅ ይሰጠናል። በጣም ጠበቅ ያለች ታ ትሆናለች ማለት ነው። አታ አታ ብለን ታን ጠበቅ እናደርጋታለን። ለምሳሌ እቺ ባትኖር እንዴት ነው የምናነበው? አታ አታ ብለን ላላ አድርገን ነው የምናነበው። ግን እቺ ሸዳ ስትመጣ አጥብቀኝ ትላለች። ይሄ ፊደል መጥበቅ አለበት ትላለች። አታ ብለን ጠበቅ አድርገን እናነባታለን ማለት ነው። አታ ብለን። ከሳ ጋር ደግሞ አሊፍ ፈትሓ ናት። አ ብለን የሚል ድምፅ ሁሌ ይሰጠናል። ይኸው እዚህ ጋር ይሄ ደግሞ እንዴት ነው የምናነበው? አሊፍ ፈትሓ አ ስትሆን አ የሚል ድምፅ ይሰጠናል። ሳ ሸደ ፈትሓ ሳ፣ አሳ አሳ የሚል ድምፅ ይሰጠናል። አሳ በጣም ጠበቅ ማለት አለባት። ለምሳሌ እቺ ባትኖር አሳ አሳ ብለን እንተዋለን። አሳ። ግን ደግሞ ሸዳን ስንጨምርባት እንደዚህ አሳ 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 ብሎ ጠበቅ ማለት አለበት። መርሳት የለባችሁም ማለት ነው። ፈትሓ እንደዚህ ብቻዋን ስትቀመጥ አሳ ብለን ላላ አድርገን ነው የምናነበው። ግን ደግሞ እቺ ስትጨመር፣ ሸዳ ስትጨመር፣ ሸደ ፈትሓ ሲሆን ሸደ ፈትሓ ብለን ነው የምናነበው ስናነበው አንድ ላይ። ይህንን አሊፍ ፈትሓ፣ አሊፍ ፈትሕ፣ አሊፍ ፈትሓ አ የሚል ድምፅ ይሰጠናል። አ። ሳ ሸደ ፈትሓ፣ ሳ ሸደ ፈትሓ፣ ሸደ ፈትሓ፣ ሸደ ፈትሓ። እቺ ሸዳ ናት፣ እቺ ፈትሓ ናት። አንድ ላይ ሸደ ፈትሓ ብለን ነው የምናነበው። አሳ አሳ ብለን ነው የምናነበው ማለት ነው። እቺን ጠበቅ አድርገን። እሺ፣ ከጂም ጋር ደግሞ አንድ ላይ እንዴት እንደሚሄድ እናንበው። እሺ፣ አሊፍ ፈትሓ አ፣ ሁሌ ፈትሓ እንጠቀም ብዬ ነው። ምንም ችግር የለውም። እችን ለማንበብ ያክል ነው ማለት ነው። ይኸው አሊፍ ፈትሓ ስትሆን አ፣ ጂም ሸደ ፈትሓ ስትሆን እንዴት ነው የምትሆነው? አጃ አጃ ብለን ጂምን ጠበቅ እናደርጋታለን። አጃ፣ ሞክሩት እናንተም በምላሳችሁ። አጃ አጃ ብላችሁ ጂምን ታጠብቃላችሁ። ለምሳሌ እቺ ባትኖር አጃ አጃ ብለን ነው የምናነበው። አጃ ብለን ነው የምናነበው ማለት ነው። ግን እዚህ ጋር ሸዳ ስላለች፣ ማጥበቂያዋ ስላለች አጃ ድምፁን ጠበቅ እናደርገዋለን ማለት ነው። አጃ ብለን እናነባለን። እሺ፣ ከጂም ጋር አይተናል። ከሓ ጋር ስናይ ደግሞ እንደዚህ ቢሆን ለምሳሌ አሊፍ ፈትሓ ሆነች፣ ሓ ፈትሓ፣ አ፣ ሓ ፈትሓ ስትሆን ሓ የሚል ድምፅ ይሰጠናል። አሓ አሓ እንላለን። ግን ደግሞ ሸዳ ብንጨምርበት ደግሞ ሸደ ፈትሓ ሲሆን አሓ አሓ አሓ፣ ሓን ጠበቅ እንድናደርጋት እቺ ሸዳ ታስገድደናለች ማለት ነው። ወይም ደግሞ ማጥበቂያዋ ማለት ነው። እሺ፣ ከሓ ጋር እንደዚህ ከሆነች ከኻ ጋር ደግሞ ምን አይነት ድምፅ እንደሚሰጠን እስኪ አብረን። ኻ፣ ኻ ሸደ ፈትሓ፣ ሸደ ፈትሓ፣ ኻ ሸደ ፈትሓ ኻ፣ አኻ። አሊፍ ሁሌም አ የሚል ድምፅ ይሰጠናል። ይህንን እናውቀዋለን ሁላችንም። ግን እዚህ ጋር ነው ደግሞ አሁን አኻ አኻ፣ እቺ አ የምትል ድምፅ ይሰጠናል። ኻ ደግሞ አኻ አኸ ብለን ጠበቅ እንድናደርግ ታደርገናለች። እቺ ለምሳሌ ባትኖር አኸ አኸ ብለን የምንተው ማለት ነው። ግን እዚህ ጋር ስላለች እሷ አኸ ብለን እንድናነብ ያደርገናል ማለት ነው። እሺ ኸ ከቀጣዩ ፊደል ደግሞ ዳል ነው። ሁሉም ፊደል እንዴት እንደሚጠብቁ አብረን ለማየት ያክል ነው ማለት ነው። ይኸው አሊፍ ፈትሓ ስትሆን አ፣ ዳል ሸደ ፈትሓ ስትሆን ደግሞ አዳ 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 ብለን ዳል ጠበቅ እናደርጋታለን። በደንብ ማየት ያለባችሁ አዳ እንላለን ማለት ነው። ግን እቺ ሸዳ ባትኖር፣ እቺ ባትኖር እንዴት ነው የምናነበው? አዳ አዳ። መች ጠበቀች? አልጠበቀችም አይደለ? እዚህ ጋር ደግሞ እቺ የምንጨምር አደ ብለን ስናነባት ይሄ የዚህ የዳል ድምፅ ጠበቅ ብሏል ማለት ነው። እሺ ቀጣይኛው የአረበኛ ፊደል ዛል ነው። እሺ እዚህ ጋር ልጽፍላችሁ። አሊፍ ይቻት፣ ዛል ይቻት። አሊፍ ፈትሓ፣ ዛል ሸደ ፈትሓ። እቺ ፈትሓ ናት። እቺ ደግሞ ሸደ ፈትሓ ብለን የምናነበው ሸደ ፈትሓ፣ ዛል ሸደ ፈትሓ፣ ዛል ሸደ ፈትሓ ብለን ነው የምናነበው። እቺ አሊፍ ፈትሓ ስትሆን አ ብለን ነው የምናነበው። ዛል ሸደ ፈትሓ ሲሆንሳ አዛ አዛ። ይሄን ለማም አንድ ላይ ስናነበው አዛ አደ ነበረ። ይሄን ደግሞ አዘ ብለን ነው የምናነበው ማለት ነው። ይሄ የዛል ድምፅ እንዴት እንደሚሰጠን ከሸዳ ጋር ነው። እሺ ከራእ ጋር እንዴት ምን አይነት ድምፅ እንደሚሰጥ እስኪ እኒ አንድ በረት አሊፍ ፈትሓ፣ ራ ሸደ ፈትሓ። አሊፍ ፈትሓ ሲሆን አ፣ ራ ሸደ ፈትሓ ሲሆን ደግሞ ራ ራ ራ ነበር። ለምሳሌ ነስባ ቢሆን ነገር ራ ራ ሸደ ፈትሓ ሲሆን ራ አራ አራ እንላለን። ግን ደግሞ ራ ሸዳ ካላት ደግሞ አራ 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 ብለን እንደምናነበው ማለት ነው። እሺ እችን ፊደል እስኪ ልቀይራት። ባ ከባ ጋር እንዴት እንደምንትነበብ እኔ እስኪ ባ ፈትሓ እናድርጋት። ራ ሸደ ፈትሓ። ባ ፈትሓ ሲሆን ባ ባ ብለን የምናነበው፣ ራ ሸደ ፈትሓ ሲሆን ደግሞ ራ ጠበቅ ትላለች። በራ በራ ባ የሚል ድምፅ ይሰጠናል። ይሄ ራ ሸደ ፈትሓ ሲሆን ራን ጠበቅ እናደርጋታለን ድምጿን። በራ በራ። ለምሳሌ እቺ ባትኖር በራ በራ ብለን የምንተው ማለት ነው። ግን እሷ እዚህ ጋር ከመጣች ሸዳዋ ወይም ደግሞ ድምፅ ማጥበቂያዋ ከመጣች በራ ብለን ነው የምናነበው ማለት ነው። እሺ እንደዚሁም ቀጥል። ይሄ የራእ ነው። ባን ልጠቀም ከጀርባ ማንኛውም ፊደል ሊመጣ ይችላል። ማንኛውም ፊደል ሊመጣ ይችላል። ችግር የለውም ማለት ነው። ለምሳሌ እዚህ ጋር አሊፍ ተጠቅሜያለሁ፣ እዚህ ጋር ባ ምንም ልዩነት አይፈጥርም ማለት ነው። ይሄው አራ በራ ብለን ነው የምናነበው ማለት ነው። ለምሳሌ ከታ ጋር መጠቀም እችላለሁ። ይኸው በታ ምሳሌ ይወሰድላችሁ። ተለያይቶ ሊመጣ ይችላል። ሁሌ ከአሊፍ ጋር አይመጣም። በነገራችን ላይ ከባ ጋርም ሊመጣ ይችላል። ከታ ጋር፣ ከሳ ጋር፣ ከተለያየ ፊደላቶች ሁሌ ይቀያየራሉ፣ ቃላቱ በተቀያየረ ቁጥር ማለት ነው። ለምሳሌ እቺ ታ ናት። ታና ራን ነው የተጠቀምኩት። ታን ፈትሓ አድርጊያታለሁ። ታ ፈትሓ ስትሆን ታ የሚል ድምፅ ይሰጠናል። ራ ሸደ ፈትሓ ሲሆን ደግሞ ጠበቅ ይላል። ተራ ተራ ተራ። ይኸው እዚህ ጋር ተመልከቱ። ይሄ ምን ብለናል? አራ። ይህን ንሳ በራ በራ። እቺ ባትኖር በራ ነበር የምንለው። በራ ብለን እናነባታለን። ታ ደግሞ እዚህ ጋር ከራ ፈትሓ ጋር ስንጠቀም ተራ እንላለን። ስለዚህ ልዩነቱን እናንተ ራሱ ምናልባት ግልጽ ይሆንላችኋል ብዬ አስባለሁ። ይህን ያክል ምሳሌ ከወሰድኩላችሁ። እሺ ከዛይ ጋር እንውሰድ። ለምሳሌ ባና ዛይን አንድ ላይ ውሰድ። ቀጣኛው ፊደል ዛይ ስለሆነ ማለት ነው። ባ ፈትሓ አድርጊያታለሁ ወይ ከስራ ላድርጋት። ጠይብ እንዲገባችሁ ያክል ይኸው ባ ከስራ ስትሆን ቢ የሚል ድምፅ ይሰጠናል አለ። ዛይ ሸደ ፈትሓ ሲሆን ዛ የነበረውን ዛ ብለን እንድናጠብቅ ታደርገናለች እቺ ሸዳ ማለት ነው። ቢዛ ቢዛ። ለምሳሌ ፈትሓ እናድርገው እስኪ በዛ በዛ። ተመልከቱ እንዴት እንደምናነበው ማለት ነው። ባ ፈትሓ ናት፣ ዛ ሸደ ፈትሓ ናት። ደግሞ ሸዳ ማጥበቅ ያላት ፈትሓም ናት። ለምሳሌ እንደዚህ ከስራቱን በዚህ ነው የሚሆነው። በዚህ በዚህ ነው የሚሆነው። ለምን? ከስራ ስለሆነች። ከስራን ኢንሻአላህ ለቀጣዩ ቪዲዮ ጠብቁኛላችሁ። ግን ዛሬ ፈትሐን ብቻ፣ ሌላውን አትጨናነቁበት ለማለት ያክል ነው። በዛ የሚል ድምፅ ይሰጠናል ማለት ነው። ጠይብ፣ ቀጣይኛውን የአረበኛ ፊደል ሲን ነው። ባና ሲን እንጠቀም፣ ችግር የለውም ብያችኋለሁ። ከጀርባ ያለው ይህንን focus አታድርጉበት። ለምን አሳልፈናል፣ እንዴት እንደሚነበብ አሳልፈናል። ዛሬ እየተማርን ያለነው እችን የሸዳን እንትን ነው ወይም ደግሞ የድምፅ ማጥበቂያ ነው። ተመልከቱ፣ ባን ፈትሓ ናት፣ ባ የሚል ድምፅ ይሰጠናል። ሳ ሸደ ፈትሓ ስትሆን ደግሞ ሰ የምትል ድምፅ ትሰጣለች። አንድ ላይ ስናነበው በሰ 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 ብለን ሲንን ጠበቅ እናደርጋለን። ተመልከቱ፣ እችን ብሰርዛት በሳ በሳ የምትለው ተመልከቱ። ግን ደግሞ ሸዳ ካላት ሳ በሰ በሰ የነበረው በሰ ወደሚል ድምፅ ትንሽ ጠበቅ ይላል ማለት ነው፣ ከመጀመሪያ ማለት ነው። እሺ፣ ይህ እንግዲህ ከሲን ጋር ከሆነ ከሺን ጋር እስኪ ለምሳሌ እንታ እቺ ባ እናድርጋት፣ ችግር የለውም ብያችኋለሁ። ባ ፈትሓ ብናድርግ ከስራም ችግር የለውም። ሺን እቻት እችን ትኩረት አድርጉ። እቺ ናት ዛሬ ትምህርታችን ይሄ ስለሆነ ይሄን ሸዳ እንዴት ከፊደላቶች ጋር እንዴት እንደሚነበብ እሱም ትኩረት አድርጉበት። ባ ፈትሓ ስትሆን ባ፣ ሺን ሸደ ፈትሓ ሲሆን ደግሞ በሸ፣ ባ ሻ ሸ ብለን ሺንን ጠበቅ እናደርጋታለን። በሸ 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 እንላለን። ተመልከቱ፣ እቺ ባትኖር ለምሳሌ በሸ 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 ብለን ነው የምንተወው። ግን ደግሞ ከሸዳ ጋር ሲነበብ በሸ በሸ የነበረው በሸ ብለን ሺንን ሸደ ፈትሓ ከሆነች ባ ፈትሓ ባ፣ ሺን ሸደ ፈትሓ ሻ፣ በሻ ብለን ነው የምናነበው። እሺ፣ ይህን ይመስላል። ከቀጣኛው ደግሞ ሷድ ነው። እስኪ ሷድን ደግሞ ከአሊፍ ጋር እንየው። ሷድ ለምንድን ነው እነዚህ አብረው ያልተቀመጡት? ለምን እንደነዚህ ያልተቀጣጠሉ የሚለውን ክፍል ስንት ላይ እንትን ለቅቄው ነበረ። ይሄን ነገር ወደኋላ መለስ ብላችሁ ማየት ትችላላችሁ። ከፊታቸው የማይቀጣጠል ፊደል ብዬ ከዚህ በፊት ትምህርታችን ላይ ለቅቄዋለሁ። ወደኋላ መለስ ብላችሁ ልታዩ ትችላላችሁ። ተመልከቱ። ይሄ አንድ ቃል ለመሰረት ያክል ሁለት ፊደል እየተጠቀምኩ ነው። እዚህ ጋር አሊፍ ፈትሓ ናት። እዚህ ጋር አ እንላለን። ሷድ ሸደ ፈትሓ ከሆነች ደግሞ ሳ ብለን ነው ድምፅ የምናወጣው። ስለዚህ ይህን አንድ ላይ ስናነበው አሳ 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 አሳ። ይህ የፊደላቶች ነው። ቃላቶች ላይ ደግሞ እንዴት እንደሆነ እናያለን ኢንሻአላህ። ሳድ ነው። ዳድን እንየው ደግሞ ዳድን ከምን ጋር እንየው? ከሺን ጋር እንየው። ሺን ዝም ብለን ምሳሌ ነው። ሺን ዳድ፣ ሺን ፈትሓ ላድርገው። ዳድ ሸደ ፈትሓ። ሺን ፈትሓ ስትሆን ሻ ሻ የሚል ድምፅ ይሰጠናል። ዳድ ሸደ ፈትሓ ሲሆን ደግሞ ዳ የሚል ድምፅ፣ ሸዳ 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 የሚል ድምፅ ይሰጠናል ማለት ነው። አንድ ላይ ስናነበው ዳ፣ ሺን ፈትሓ ሻ፣ ዳ ሸደ ፈትሓ ዳ፣ ሸዳ ብለን አንድ ላይ እናነባለን ማለት ነው። ይሄ ዳድ ምሳሌ ከሆነ የጣን እንትን ከአሊፍ ጋር የጣን ድምፅ ከሸዳ ጋር ያላትን ይህ አሊፍ ነው። ጣ ሸደ ፈትሓ አድርጌዋለሁ። ከነስባ ጋር ከፈትሓ ጋር ያየን ነው። ሁሌም ከፈትሓ ጋር ነው እያየን ያለ ነው። ከከስራ ጋር ደግሞ ምን አይነት ድምፅ እንደሚሰጠን ቀጣይ ቪዲዮ ላይ ኢንሻአላህ አብረን ምናይ ይሆናል። ይህ አሊፍ ፈትሓ አ ነው። አ የሚል ድምፅ ይሰጠናል። ጣ ሸደ ፈትሓ ጣ፣ ጣ የነበረው ጣ ብለን እችን ጣ እንድናጠብቅ ያደርገናል። እቺ የቷ ናት እንድናጠብቅ ያደረገችን? እቺ ሸዳ ናት ማለት ነው። ስለዚህ አሊፍና ጣን እንደዚህ ስናነባቸው አጣ አጣ ብለን እናነባለን። ለምሳሌ እቺ ባትኖር አጣ አጣ ብለን ነው የምንተው ማለት ነው። ስለዚህ እዚች ጋር አሁን ሸዳ ካላት ደግሞ አጣ ብለን እናነባለን። አጣ የነበረው አጣ እንድንል ታደርገናለች ማለት ነው። ከዛ ጋር ጨርሰናል። በሰብር ተከታተሉ። በነገራችን ላይ እውቀት ሰብር ይፈልጋል። ሰብር አድርጋችሁ ተከታተሉ ማለት ነው። ኢንሻአላህ ይገባችሁ ይሆናል በአላህ ፍቃድ። አሊፍ ፈትሓ ነው። ፈትሓ አ እንላለን። ዛ ሸደ ፈትሓ ሲሆን ደግሞ አዘ ዛ የሚል ድምፅ ይሰጠናል። አዛ አዛ ብለን አንድ ላይ እናነበዋለን። ዓይንን ከታ ጋር እንጠቀም። ዓይን ናት እቺ። ምን አይነት ዓይን ናት እንዳትሉ ከዚህም በፊት ስላላሳለፍ ነው ማለት ነው። ዓይን እቺ ነበረች። ለምን እንደዚህ ተጻፈች የሚለውን ወደኋላ መለስ ብላችሁ የበፊታችን ትምህርታችን ላይ ማየት ትችላላችሁ። እሺ፣ እዚህ ጋር ታ ፈትሓ ናት። ታ የሚል ድምፅ ይሰጠናል። ዓይን ሸደ ፈትሓ ዓ ዓ የምትል ድምፅ ትሰጣለች። ታዓ ታዓ ብለን ዓይንን ጠበቅ እናደርጋታለን ጉሮሯችን ላይ ማለት ነው። ታዓ። እቺ ባትኖር ለምሳሌ ታዓ ታዓ ብለን ቀለል አድርገን ወይም ደግሞ ላላ አድርገን የምናነበው። እቺ ደግሞ ጠበቅ ታደርጋለች። ታዓ ታዓ ብለን እናነባታለን ማለት ነው። ኢንሻአላህ ከገይን ጋር ደግሞ እስኪ አሊፍ እናድርጋት። አጋ እቺ ገይን ናት። አሊፍ ፈትሓ፣ ገይን ሸደ ፈትሓ። አሊፍ ፈትሓ ሲሆን አ፣ ገይን ሸደ ፈትሓ ሲሆን አጋ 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 የሚል ድምፅ ይሰጠናል ማለት ነው። አጋ ገይን ናት። ግን እቺ ባትኖር አጋ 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 ብለን ነው የምንተው። ግን እቺ ከተጻፈች ወይም ደግሞ እቺ ሸዳ ከተጻፈች ከፈትሓ ጋር አጋ የሚል ድምፅ ይሰጠናል። ሁሌም ሁሌም ማለት ነው። አጋ ብለን ነው የምናነበው፣ ገይን ጠበቅ አድርገን ማለት ነው። እስኪ ለምሳሌ ለቀጣኛው ከገይን በኋላ ፋን ያለው አይደለ? ፋእን ከላም ጋር እንጠቀም ለምሳሌ ያክል ነው። ተመልከቱ፣ ላም ፈትሓ ናት። እዚህ ጋር ላ እንላታለን። ላ የሚል ድምፅ ይሰጠናል። ፋ ናት እቺ። ፋ ሸደ ፈትሓ ነው የመጣበት። ተመልከቱ፣ ፈትሓ ብቻ አይደለም። ፈትሓ ቢሆን ለምሳሌ በፈትሓ እናነበው። ላም ፈትሓ ላ፣ ፋ ፈትሓ ላ፣ ፋ ፈትሓ ፋ፣ ለፈ ለፈ እንላለን። ግን ደግሞ እቺ ሸዳ ከመጣች ለፈ የነበረው ለፈ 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 ብለን እናነባታለን ማለት ነው። እስኪ ቃፍ ናት። ቀጣኛው ደግሞ ቃፍን ከባእ ጋር እንጠቀም። ባ ፈትሓ ናት እቺ ባ። ቃፍ ሸደ ፈትሓ ከሆነች ቃ ብለን ጠበቅ እናደርጋታለን። አንድ ላይ በቃ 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 ብለን እናነባታለን። ቃፍን ጠበቅ አድርገን ማለት ነው። እቺ ባትኖር ላላ ብሎ የሚነበበው። እንድናጠብቅ ያደረገችን የድምፅ ማጥበቂያዋ ሸዳ የምትባለው ናት ማለት ነው። በቃ በቃ ብለን ነው የምናነበው። ግን ደግሞ እዚህ ጋር ሸዳ እንደዚህ ካላት በቃ በቃ ብለን እንድናነብ ያደርገናል ማለት ነው። ይህ ቃፍ ምሳሌ ነው። ካፍን እንጠቀም እስኪ። ካፍን ከራሱ ከካፍ ጋር እንጠቀም። ይህም ካፍ ነው፣ ይህም ካፍ ነው። ካፍ ፈትሓ ከ ከ ሸደ ፈትሓ፣ ሸደ ፈትሓ ሲሆን ደግሞ ከ ብለን እናነበው። ይህም ፈትሓ ሲሆን ከ፣ ይህም ሸደ ፈትሓ ሲሆን ከ ብለን ነው የምናነበው። አንድ ላይ ካ ፈትሓ ሲሆን ካ፣ ካ ሸደ ፈትሓ ሲሆን ከ፣ ከከ ከከ ከ የምትለው እቺ ጠበቅ ትላለች ማለት ነው። ከዚህኛው እቺ ጠበቅ ትላለች። ከከ ከከ ብለን እናነባታለን ማለት ነው። ኢንሻአላህ ይህ ይበቃን ይመስለኛል። ሌላዎችንም የተቀሩትን ፊደላቶችም ልክ እንደዚሁ እናነባቸዋለን ማለት ነው። ዋው ምናምን ነው የቀሩት፣ እነዛን ታዩታላችሁ ኢንሻአላህ በራሳችሁ እስኪ ሞክሩት እናንተም። እስኪ ቃላቶችን እየወሰድን ደግሞ በቃላቶች ውስጥ ሸዳ ምን አይነት ድምፅ ይሰጠናል ወይም ደግሞ ቃላቶች ውስጥ እንዴት ነው የምናነበው? እነዚህ የፊደላቶች ከሆነ ቃላቶች ውስጥ ደግሞ እንዴት ነው የምናነበው የምንለውን እናያለን። ለምሳሌ አንድ ቃል እንውሰድ። ሐጀ ይላል። ሐጅ አደረገ እንደማለት ነው። ሐጀ ሐጀ። ተመልከቱ፣ ይሄ አንድ ቃል ነው። ሁለት ፊደል መሆኑን አትዩት፣ ትርጉም አለው። ሐጀ ማለት አንድ ሰው ሐጅ አደረገ ማለት ነው። ሓ ፈትሓ ናት፣ ሓ ብለን እናነባለን። ጂም ሸደ ፈትሓ ሲሆን ደግሞ ጀ ብለን የምናነበው አይተነዋል ከዚህ በፊት፣ ወደኋላ መለስ ብላችሁ እዩት። አሁን ሐጀ ሓ ሓ ጀ ሐጀ። ይህ ሓ የሚል ድምፅ ከሰጠን ይቺ ደግሞ ጃ ወይም ደግሞ ጃ ጠበቅ ብላ የምትነበብ ጂምን ትሰጠናለች ማለት ነው። አንድ ላይ ሐጀ። ጂም ሀጃ አይደለም፣ ሀጃ አይደለም። ሀጃ ካል ጂም ሸዳ የላትም ማለት ነው። ሸዳ ሰጥተናታል። ስለዚህ ሐጀ ብለን ካነበብን ሸዳ ሰጥተናታል ማለት ነው። ከሸዳ ጋር ሲነበብ ሐጀ ጀ ብለን ጂምን ጠበቅ እናደርጋታለን ማለት ነው። እስኪ ሌላ ምሳሌ ልጨምርላችሁ። ኸናስ፣ ኸና፣ ተመልከቱ። ኸናሲ፣ ኻ ፈትሓ ናት። ኻ ብለን እናነባለን። ኑን ሸደ ኸና፣ ኑን ሸደ ፈትሓ ሲሆን ኸና እንላለን። እቺ አሊፍ መሳቢያ ና እንድንል ታደርገናል። ኸና፣ ኸና፣ አሊፍ እዚህ ጋር ምንም ያሌላት እንደ መሳቢያ እንደምንጠቀም ከዚህም በፊት አስተምሬ ወይም ደግሞ አሳልፈናል፣ ተምረን። ኸና፣ ሲን ከስራናት፣ ሲ ሲ የሚል ድምፅ ትሰጠናለች። ኸናሲ፣ ኸናሲ ብለን አንድ ላይ እናነባታለን። ኸና ና ብለን እችን ኑን ጠበቅ እንድናደርጋት ያደረገችን ይቺ ሸዳ እንደሆነች ማወቅ መቻል አለብን ማለት ነው። እቺ ሸዳ ድምፅን ታጠብቃለች። ማንኛውም ፊደል ላይ ከተገኘች ያ ፊደል ድምፁ ጠበቅ እንድትል ታስገድዳለች ወይም ደግሞ ታሳያለች ማለት ነው። ኸናሲ ብለን እንደዚህ እናነባለን ማለት ነው። እስኪ አንድ ምሳሌ፣ የመጨረሻ ምሳሌ አንድ እንውሰድና እንጨርሳለን የዛሬ ትምህርታችን። ذርያ፣ ذርያ፣ ዛል ዶማ ናት። ዙ ብለን እናነባለን። አሳልፈናል። ይሄንን በነገራችን ላይ ይህን ተምረናል፣ ታውቁታላችሁ ብዬ አስባለሁ። ዛል ዶማ ሲሆን ዙ፣ ራ ሸደ ከስራ ናት። አልተማርንም። ቀጣኛው ቪዲዮ ላይ ኢንሻአላህ እለቅላችኋለሁ ሸደ ከስራ እንዴት እንደሚነበብ ማለት ነው። ሪ ብለን ጠበቅ እንድናደርገ ታደርገናለች። ዙሪ፣ ዙሪ። ያ እዚህ ጋር ናት የዛሬ ትምህርታችን። ያ ሸደ ፈትሓ ናት። ሸደ ፈትሓ ከሆነች ደግሞ ያ ብለን እንድናነብ ያደርገናል። ዙርያ፣ ዙሪ። እቺም ራ ትጠብቃለች፣ እቺም ያ ትጠብቃለች። ለምን? እቺ ሸዳ ስላላት፣ እቺም ሸዳ ስላላት ማለት ነው። ይሄ ዛል ለምንድን ያልጠበቀው? ሸዳ የለውም። ስለዚህ የማጥበቂያ እንትን ስለሌለው እንደዛ እናጠብቀውም ማለት ነው። ይሄ ዛል አይጠብቅም። ለምን? ማጥበቂያ የለውማ። ይህ ሳ ማጥበቂያ አለው፣ ከታይ ከስራ አለው። ዙሪ፣ ያ ሸደ ፈትሓ ስለሆነ ያ ዙርያ ያ ብለን እንድናጠብቅ ታደርገናለች ማለት ነው። እችን ለምን ሪ አልናት? እችን ደግሞ ያ ለምን አልናት? እቺ ከስራ ስለሆነች ናት። እቺ ደግሞ ከፈትሓ ጋር ነው የመጣው ወይ ደግሞ ከነስባ ጋር ነው የመጣው ማለት ነው። ከከስራ ጋር ከመጣች ሪ ብለን ከስራውን እንድናጠብቅ ያደርገናል። ግን ከፈትሓ ጋር ከመጣ ደግሞ ፈትሓ ጋር ከመጣ ደግሞ ፈትሓ ጋር እንድናጠብቅ ያ ብለን እንድናጠብቃት። እቺ ከስራ ብትሆን ለምሳሌ ይ እንላለን። ይን ይ ብለን ከስራዋን እናጠብቃታለን። ስለዚህ ይህ ከስራውን ሊያጠብቅ ነው የመጣው፣ ይህን ደግሞ ፈትሓ የሆነውን ፊደል ሊያጠብቅ ነው የመጣው ማለት ነው። ዙርየቲ ብለን አንድ ላይ እቺ ታ ከስራ ቲ ብለን የምናነበው ዙርየቲ ብለን አንድ ላይ እንድናነብ ያደርገናል። የዛሬ ትምህርታችን የሸደ ፈትሓ ይህን ይመስል ነበረ። ኢንሻአላህ በቀጣይ ቪዲዮ ላይ ሸደ ከስራ እንዴት እንደሚጻፍ፣ ከዚህ እንዴት እንደሚለይ እና እንዴት እንደሚነበብ አብረን የምናይ ይሆናል። በነገራችን ላይ ለቻናላችን አዲስ የሆናችሁ subscribe ያደረጋችሁ የቻናላችን ቤተሰብ ሆናችሁ ይህንን ተከታታይ ቪዲዮ ወይም ደግሞ ተከታታይ ትምህርት እንድትከታተሉ ከወዲሁ አሳውቃችኋለሁ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።